ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የመስከረም 12 ቀን 2018 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ፖለቲካዊ እና ዕለታዊ ክንውኖችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው ርዕሳችን እንደ መዝናኛ ቢሆነን ማለት ነው ከጋና የመጣውን የብልጽግና አክቲቪስት ይመለከታል። ከጋና የመጣ ፈርሰ ቡላን ይመለከታል። ወደ ማያ ይባላል። የጋና YouTuber ነው። Social media ም ላይ ብዙ ተከታይ አለው። እናም ብልጽግናዎች አዲስ አበባን ጎብኝልን፣ የገና ዛፍ ያስመሰልናትን ብልጭልጭ ከተማ እባክህናና እይልን፣ ኢትዮጵያውያን የከተማችን ውበት ሊገባቸው ስላልቻለ ናና አስተዋውቀልን ብለው ይጠሩታል። እሱም ይመጣና ሰሞኑን እንግዲህ አዲስ አበባ ላይ እየተንቀሳቀሰ በየከተማው ላይ ሲፏልል ነበረ፣ ሲቀረጽ ነበር። ታውታላችሁ፣ መንገዱ ዜብራው ምን እንደሚመስል ታውታላችሁ፣ መብራቱን ታውታላችሁ፣ አበባውን ታውታላችሁ፣ ሳሩን ታውታላችሁ እያለ ሲያስጎበኝ ነበር። ያችን ዋናዋን main road ዷን አዲስ አበባን ይዞ ውስጡን ለቄስ አይደል የሚባለው የሀገራችን ነገር፣ ከጀርባ በኩል ስትገቡ የምታዩት ጉድ ነው። ጤና ጣቢያዎቻችን እንደምታዩቸው ናቸው። ጤና ጣቢያዎቻችን እንዳለ locker ኡ ፈራርሶ የመድኃኒት ማስቀመጫዎች ከጥቅም ውጭ ሆኖ በስብሰው ታያላችሁ። ግን አዲስ አበባ ያችን ብልጭልጯን ተመልከቱት። እነዚህ አይነት ዜብራ አሁን በዚህ ልክ ያሸበረቀ ዜብራ ሌላ አፍሪካ ሀገር ውስጥ ይገኝ ይሆን እያለ ሲያስጎበኝ ከረመ። የገና ዛፍ የመሰለችውን ከተማ ሲያስጎበኝ ከረመና ወደ ሀገሩ ለመመለስ ሲያስብ ኤርፖርት ላይ ምን ቢሉት ጥሩ ነው? የአብይ አህመድ ደህንነቶች ምን ቢሉት ጥሩ ነው? የሻይ ሳትሰጠን አትወጣም ብለው ኤርፖርት ላይ አግተው ታረፉ። የሻይ ሳትሰጠን አትወጣም ሰበብ ፈልገው ማለት ነው። እና ምንድነው ምክንያቱ ምናምን ብሎ ሲጠይቅ የሻይ ስጣቸው ተባለ ማለት ነው። እንኳን ገቢ ያገኛሉ ብሎ የመጣው ሰውዬ ልክ የኢትዮጵያውያን ላይ እንደሚፈጸመው ሁሉ ገንዘብ ሳትከፍል አትወጣም ተብሎ ታገተላችሁ። ታገተ እና ምን ብሎ ጻፈ? "Definitely my last time in Ethiopia" ብሎ post አጋራ። ከዚህ post ስር ደግሞ "Never wish to return to this country"፣ በፍጹም ወደ ኢትዮጵያ መመለስ አልፈልግም የሚል post አጋራ። ለዚህ ምክንያቱ ምንድነው ብለን ለማጣራት ስንሞክር የአብይ አህመድ ደህንነቶች ኤርፖርት ላይ ማን እንደሆነ አያውቁምና መረጃው አልነበራቸውምና የሻይ ሳትል አትወጣም ብለው አግተውት ነው የሚል መረጃ ደርሶኛል። እንግዲህ ከዚህ የተለየም ተጨማሪ ምክንያት ሊኖር ይችላል። ይሁንና እንግዲህ እና አብይ አህመድ ኢትዮጵያውያን ያልገባቸውን የከተማውን ውበት እስኪና ተመልከትና አንተ ለዓለም አቀፉ ማህበረሰብ አስተዋውቅልን። በነገራችን ላይ አብይ አህመድ እንደ ጃንሆይ የመሆን እቅድ አለው። ጃንሆይ ኢትዮጵያ ውስጥ ያን ያህል እንትን ባይሆንም ጃማይካውያን እንደ አምላክ ነው የሚመለከቷቸው፣ እንደ መሲህ ነው የሚመለከቷቸው እና እንደዚህ አይነት ስብዕና መገንባት ይፈልጋል። ለነገሩ ይሄ ስብዕናም አይደለም፣ ከዛ ያለፈ ልዕልና ይፈልጋል፣ ልዕልና ይፈልጋል። So የአፍሪካ አክቲቪስቶችን በተለያዩ ጊዜ እያመጣ ያችን main road ዷን እያሳየ እሷን promote እንዲያደርጉለት ጥረት ሲያደርጉ ነበር። ይሁንና ግን የጋናው TikToker እና YouTuber ተከፍቶ ወደ ሀገሩ ተመልሷል። በተረፈ ትናንትና አንድ post አጋርቼ ነበር። ይህን ፎቶ አጋርቼ ይህንን ፎቶ ስመለከት የሚታየኝ ውበት ወይንም እድገት ሳይሆን በሰገጤዎች የተፈጠረ የ energy ብክነት ነው ብዬ አጋርቼ 4.1 like አግኝቷል። 1.2 comment አግኝቷል። 1200 ሰው comment ሰጥቷል። 600 ከዛ በላይ የሚሆነው የብልጽግና ሰዎች ናቸው። እንዲህ የምንኮራበትን አለ የምንለውን ተግባር እሱ ላይማ እንዲዘመት አንፈቅድም ብለው የስድብ ማዕት አምጥተው ለጥፈዋል። ግን ተመልከቱ ተመልከቱ። እኔ በተለይ ደግሞ አንድ pole ላይ ያለውን የአምፖል ቁጥር ተመልከቱት። ከዛ በአንዱ pole እና በአንዱ pole መካከል ያለውን ርቀት ተመልከቱት፣ እንዴት እንደሚዘገንን፣ የ energy ብክነቱ እንዴት እንደሚዘገንን፣ በዛ ላይ ከተማው እንዴት እንደሚጨንቅ እና ይሄንን መመልከት እንዴት ምቾት እንደሚፈጥርላቸው አላቅም። ይሄንን post ግን ያጋራሁት ሌላ ከምንም ነገር ተነስቼ አይደለም። ትክክለኛ ስሜቴ ነው። የኃይል ብክነቱ ነው ትዝ የሚላችሁ። ምንድን ነው በዚህ ልክ አምፖል ብዛት፣ በዚህ ልክ pole ኡን አጠጋግቶ መትከል ስለምን አስፈለገ ብለህ ስትጠይቅ አዲስ አበባን እንደ ስሟ አዲስ አበባ እናረጋታለን የሚለው የእነ አዳነች አቤቤ ቀፋፊ ንግግር ትዝ ይልሃል።
ትዝ ይልሃል። ይሁንና እንግዲህ ይህን ከተማ ሊያስጎበኙ ወደማያን ወደ ኢትዮጵያ አምጥተውት ነበረ። ድጋሜ ወደዚህ ሀገር የተመለስኩ እንደሆነ እግሬን ይስበረው ብሎ ወደ ሀገሩ ተመልሷል። ይህም ብዬ ወደ ሁለተኛው መረጃ ስመለከት የአማራ ፋኖ ብሔራዊ ኃይልን ወይም አፋባሃን ይመለከታል። እንግዲህ አፋባሃ ወደ አንድነት መምጣቱ ከታወቀ ቆየት ብሏል። ወንድሞቻችን ወደ አንድነት መጥተዋል። ከዛ ባለፈ ግን የቀሩ የቤት ስራዎች አሉ። ይህንም በተመለከተ አርበኞቻችን መልእክት እያስተላለፉ ይገኛሉ። በትናንትናው ዕለት አርበኛ አስረስ ማረ እጅግ ወሳኝ መልእክት አስተላልፏል። ዛሬም ሻለቃ ዝናቡ እንደዚሁ ቆንጆ መልእክት አስተላልፏል። የሁለቱም መልእክት አጫጭር ስለሆነ አነብላችኋለሁኝ። አስረስ ማረ ትናንት ያጋራው ምንድነው የሚለው? ብዙዎቻችን ከምንገምተው በላይ ህዝብ ያውቀናል። ዘመኑ የፈጠረው የዲጂታል ሚዲያ ከበረሃማ የገጠር መንደሮች እስከ ባህር ማዶ ድረስ የአማራን የህልውና ትግል በተመለከተ ያለው የመረዳት ተቀራራቢነት የሚደንቅ ነው። እያንዳንዱ የፋኖ አመራር የሚናገረውን ንግግር የየዕለት ጀብዶችን ሳይቀር የገጠር እናቶች ያውቃሉ፣ እንደምናሸንፍም እርግጠኞች ናቸው። ያለ በቂ የፖለቲካ ስራ ይህን የመሰለ የህዝብ ግንዛቤ ማግኘት እድለኝነት ነው። የሚቀረው የቤት ስራ የኛ ነው። ይህ ህዝብ ድርጅት ይፈልጋል። በአለት ላይ የቆመ አቃፊ ድርጅት ይፈልጋል። በዚህ ጉዳይ የሚደረግ ንግግርም ሆነ የሚሰጥ መግለጫ ሳይሆን ውጤት ይጠበቃል። በተግባር አንድ እንድንሆን በጽኑ ይፈለጋል። የተወጠረ ትዕቢት፣ ነገን ያለማየት ዳፍንታምነት፣ ከሰራዊትና ከህዝብ ፍላጎት ይልቅ ለራስና ለቡድኖች ፍላጎት ቅድሚያ መስጠት ሊያጠቁን የማይገቡ በሽታዎች ናቸው። እነኚህን ተቋቁሞ ለፋኖ አንድነት የማይሰራ ቢኖር የአማራን ህዝብ እየታገለው እንጂ እየታገለለት እንዳልሆነ ይታወቅ። የከፈልነው መስዋዕትነት፣ ያደረግነው ተጋድሎ፣ የጻፍነው ደማቅ ታሪክ፣ የከበበን የህዝብ ፍቅር በድል ይታጀብ ዘንድ አንድነት ቀዳሚው ተግባር ነው። በዚህ ትግል ውስጥ የድርሻውን እየተወጣ ያለው ሁሉ በትግሉ ዕጣ ፈንታ ላይ በልኩ የመወሰን መብት አለው። አንዳችን የበለጥ ሌላችን ያነስ አይደለንም። ትግሉን የመሸከም ትከሻ ያለውን ሰው መግፋትም ሆነ ራስን ማስቀደም በየቀኑ በሚወድቁት ታጋዮቻችን ደም ላይ መቀለድ ነው። Core leadership ኡ አስተማማኝ ሁኔታ ይፈጠር ዘንድ ቅንነትና ቁርጠኝነት ያስፈልጋል። ታሪክ በቆሻሻ ገጾቹ እንዳያሰፍረን እንጠንቀቅ የሚል እጅግ እጅግ ወሳኝ የሆነ መልእክት አስተላልፏል። በሌላ መልኩ ደግሞ ሻለቃ ዛናቡ ልንገርህ በዛሬው ዕለት የሚከተለው መልእክት አስተላልፏል። ለአንድነት አፋችን ብቻ ሳይሆን ልባችንም ክፍት መሆን አለበት። አንድ መሆን አማራጭ ሳይሆን አስገዳጅ የወቅቱ ፖለቲካ ነው። የህዝባችንና የሰራዊታችንን ተስፋና ምኞት እውን ማድረግ የሁሉም ፋኖ አመራር ታሪካዊ ግዴታ ነው። በሰፈራ ታሞ እየተደለቀ አማራን ነፃ እናወጣለን ብለን ለህዝባችን ብቻ ሳይሆን ለራሳችንም አንዋሸው። እውነታው የመሪዎች እንጂ የሰራዊት ችግር የለብንም። አንድ ድርጅት፣ አንድ መሪ፣ አንድ ሰራዊት፣ አንድ ህዝብ፣ አንድ ባንዲራ፣ አንድ ሀገር። ፈጣሪ ሆይ የህዝባችንን መከራ ያየህ አስተዋይነትና ልቦና ስጠን፣ አሜን በማለት ከደጋዳሞት ሰራዊት ጋር ቪዲዮ ጋር ማለት ነው አያይዞ ይህንን መልእክት አስተላልፏል። በእኔ እምነት ሁለቱም መልእክቶች ወቅቱን የጠበቁ ወቅቱን የዋጁ ናቸው ብዬ አስባለሁኝ። በነገራችን ላይ አፋብሃ ወይም አፋሕድ ሁለት አማራጮች ናቸው ያሏቸው። አፋብሃም ሆነ አፋሕድ ሁለት አማራጮች አሏቸው። አንደኛ የተደረገውንና የሚደረገውን መለስ ብሎ ማስተዋል፣ የሚደረገውና የተደረገውን መለስ ብሎ ማስተዋል፣ ከዛ አማራ ይበቃዋል፣ ማሸነፍ ይገባዋል ብሎ መወሰን። አማራው ማሸነፍ ይገባዋል፣ እስካሁን የተፈጸመበት ግፍ ይበቃዋል ብሎ መወሰን፣ ከዛም በቅንነትና በእኛና መንፈስ መሪ መምረጥና ስራ አስፈጻሚ ማዋቀር፣ እንደ አፋብሃ ድርጅት ለመባል የሚያስችሉ ጉዳዮችን ወይም ጉድለቶችን መሙላት ያስፈልጋል። ስራ አስፈጻሚ ማዋቀር፣ አመራር መምረጥ፣ መምሪያዎችን ማደራጀት፣ የዲፕሎማሲ ስራ የሚሰሩ፣ የፋይናንስ ማሰባሰብ ስራ የሚሰሩ ኮሚቴዎችን የማዋቀር ስራ መስራት ያስፈልጋል። ብልጽግናን ለማንበርከክ ቃል መግባት ያስፈልጋል። ይህን ካደረጉ በኋላ አፋብሃ ወደ አንድ ከመጣ በኋላ ብልጽግና ማንበርከክ አለብን። ይሄ ለሰው ልጅ የማይመጥን፣ ለየትኛውም ላለንበት ክፍለ ዘመን ለምንኖርበት ሀገር ለሰው ልጅ የማይመጥን ስርዓት ሊወገድ ይገባል። እሱ እስካለ ድረስ ሰላም የለም፣ እሱ እስካለ ድረስ ደህንነት የለም፣ ምቾት የለም፣ መረጋጋት የለም ብሎ ማሰብና መወሰን ያስፈልጋል። ሌላ ከዲያስፖራ ጥባን መውጣት ያስፈልጋል። ዲያስፖራውን በአቅሙ እንዲደግፍ ጥሪ ማድረግ ያባት ነው። ብቸኛ አማራጭ ማድረግ ግን ይሄ ከትግል እንደማፈግፈግ የሚቆጠር ነው። የተለያዩ አማራጮችን ማሰብ ያስፈልጋል።
እስካሁን ድረስ በኢትዮጵያ ምድር ላይ ህወሓት ሲታገል ነበር። ሌሎች ኃይሎችም እየታገሉ ነው። አሁንም በኢትዮጵያ ምድር ላይ ብዙ አማጽያን አሉ። እኒህ አማጽያን እየታገሉ ያሉት ፋይናንስ ከየት እያገኙ ነው ብሎ ማሰብ ያስፈልጋል። ከዲያስፖራ ያለፈ የውጭ ግንኙነት ያስፈልጋል። ለሀገር ውስጥ ሀብት ለማሰባሰብ የሚያስችል መድረኮችን መፍጠር ያስፈልጋል። ሌላስ ይህን ካደረገ በኋላ አፋብሃ ለሌሎች አገራዊ ኃይሎች ጥሪ ማድረግ ይጠበቅበታል። ብልጽግና እናሸንፍ ከተባለ አፋብሃ ለሌሎች ሀገራዊ ኃይሎች ጥሪ ማድረግ ይጠበቅበታል። ከተጠሪነት ወጥቶ ወደ ጠሪነት ጎራ መሸጋገር ይገባዋል። ብልጽግና እንግዲህ ግዝፈቱ የሚለካው የኢትዮጵያን በጀት በሙሉ ያለውን በጀት ለሰራዊት ማሰልጠኛ፣ ለጥይት መግዣ የሚያውል አገዛዝ መሆኑ ነው። ይህን አገዛዝ ለማስወገድ ደግሞ በአንድ ክልል ኃይል ታግለን በአጭር ጊዜ ልናስወግደው አንችልም። ስለዚህ ከሌሎች ኃይሎች ጋር መስራት ያስፈልጋል፣ ጥሪ ማድረግ ያስፈልጋል። ይህንን ካደረገ የአፋብሃ ዕጣ ፈንታ ምን ይሆናል? ብልጽግናን አሸንፎ ዙፋን መቆናጠጥ፣ ይሄ የማይቀር ጉዳይ ይሆናል። አንደኛው አማራጭ ነው። ሁለተኛ አማራጭ ሳ ምንድን ነው? በቀረጥና በዝርፊያ ሀብት ማከማቸት ነው። ሁለተኛው አማራጭ ለህዝብ እታገላለሁ ብሎ በጸረ ህዝብነት ተደራጅቶ ድርጅት አልመሰረትም ብሎ የራስን ህዝብ መታገል ነው። የራስን ህዝብ መዝረፍ ነው። ትናንት ተጨፈጨፈ ያሉትን ህዝብ እየጨፈጨፉ፣ ትናንት ተዘረፈ ያሉትን ህዝብ እየዘረፉ በዝርፊያና በቀረጥ ሀብት መከማቸት፣ ከዛ እንደነጸዳሉ ህዝብን ከድቶ ለብልጽግና እጅ መስጠት ወይም ደግሞ እንደ ኢህአፓ እንኳን የሚጻፍ ታሪክ የሌለው ድርጅት ሳይመሰርቱ ከንቱ መስዋዕትነት መክፈል ይሆናል ዕጣ ፈንታቸው ማለት ነው። አንድም አሸናፊ መሆን ወደ አንድነት መጥቶ አገራዊ ጥሪ አድርጎ እንደ ክልል ተሰባስቦ እንደ አማራ ተሰባስቦ አሸናፊ መሆን፣ ሁለትም በቀረጥና ዝርፊያ ሀብት ካከማቹ በኋላ እንደነጸዳሉ ህዝቡን ከርቶ ለብልጽግና እጅ መስጠት። ከዛ ለብልጽግና እጅ ከሰጠ በኋላ በሽብር ያፈራው ሀብት እየተባለ ይታገዳል። የዘረፍካትን ትተፋታለህ። ሁለተኛ ደግሞ እንደ ኢህአፓ እንኳን ታሪክ የሌለው ድርጅት ሳይመሰርቱ መስዋዕትነት መክፈል፣ የሆነ ቦታ ላይ በድሮን መመታት፣ በከባድ መሳሪያ መመታት ያጋጥማቸዋል ማለት ነው። ስለዚህ የአፋብኃ ምርጫ የመጀመሪያው መሆን አለበት። እስካሁንም ያየናቸው አካሄዶች የመጀመሪያውን እንደመረጡ የሚያሳዩ ናቸው። የአርበኛ ዝናቡን ንግግር፣ የአስረስ ማረን ንግግር፣ የሌሎች አርበኞችን ንግግር ወደ ልብ ማስገባት ያስፈልጋል። Even ተናጋሪዎቹም ጭምር የሚናገሩትን ንግግር መጀመሪያ እነሱ ሊቀበሉት ይገባል። አሁን በፋኖ ትግል ውስጥ ችግር የሆነው ነገር ምንድነው? እኛም አንተገብረውን ለሌሎች መምከራችን ነው። የአፋሕድን ሲምፖዚየም በተመለከተ፣ ሰሞኑን መድረክ በተመለከተ በስሱ እመጣበታለሁ። እዛ ጋም የታዘብኩን ነገር ስላለ ወደ ውስጥ ማስገባት ነው አሁን ላይ ዋነኛ ጥረታችን ብዬ አስባለሁ። በተረፈ ሀሳቡ የሚወጣለት ነገር የለውም፣ የሚጎለው ነገር የለውም። ስለዚህ አፋብኃ በጣም በቅርብ ጊዜ ውስጥ ስራ አስፈጻሚ መምረጥ፣ የፖለቲካ ፕሮግራም ማኒፌስቶ ይፋ ማድረግ እና የዲፕሎማሲ ስራ የሚሰራ፣ የውጭ ግንኙነት ስራ የሚሰሩ ኃይሎችን ማደራጀት፣ የፋይናንስ አሰባሳቢዎችን ማደራጀት ያስፈልገዋል ማለት እወዳለሁ። ሁለተኛው ርዕሳችን የአፋሕድ የአንድነት መድረክን ይመለከታል። የአፋሕድ የአንድነት መድረክን ይመለከታል። መድረኩን በተወሰነ መልኩ ለመከታተል ሞክሬያለሁ እና አርበኛ እስክንድር ነጋ እና አርበኛ ማስረሻ ሰጤ የመሳሰሉ ሁሉ ንግግር አድርገዋል። ቆንጆ መድረክ ነው ማለት ይቻላል። ግን የታዘብኩትን እንግዲህ አሁን አዎንታዊውን ነገር ስላያችሁት ስለዛ በማብራራት ጊዜን አላባክንም። ባሉታዊነት ያየሁትን ነገር ግን ወደ እናንተ የማደርስ ይሆናል። ማስረሻ ሰጤ ካደረገው ንግግር ላይ የተገነዘብኩት አንደኛ የስብዕና ግድያ ወይም ደግሞ character assassination በሰፊው ሲፈጸምብን ነበር በማለት ተናግሯል። ሁለተኛ አንድነትን ለሚፈልግ ያለምንም ቅድመ ሁኔታ በራችን ክፍት ነው። ሰምታችሁኛል አይደለ? አንድነትን ለሚፈልግ ያለምንም ቅድመ ሁኔታ በራችን ክፍት ነው፣ ወከክ ተደርጎ ተከፍቷል የሚል ጥሪ አድርጓል። ብቸኛ ድርጅት ነበር፣ አሁንም ብቸኛ ድርጅት ነን የሚል ትምከቱን አንጸባርቋል። ከዛ ውጭ የጠየቀው ይቅርታ የለም። ባለፉት ዓመታት ለተከሰቱ ነገሮች የወሰደው ኃላፊነት የለም። እንደ እውነቱ ከሆነ የትኛው ነው character assassination የተፈጸመው? ማስረሻ ሰጤን ስንተነትን የነበረው ራሱ ከለጠፈው ቪዲዮ ላይ ተነስተን ነበር አይደለም? እኔ አፋር ላይ ባለፈው ዓመት ከዘመቱ ሚዲያዎች መካከል አንዱ ጠለስ ሚዲያ ነው። ጠለስ ሚዲያ ነው። ይሄን የምክደው አይደለም፣ የምኮራበት ተግባር ነው። ከምንም አንጻር አይደለም፣ የሆነ ኃይል ደጋፊ ሆኜ አይደለም። የአማራ ኃይሎች ናቸው ወደ ትክክለኛ መስመር መግባት አለባቸው ብዬ በማሰቤ የተነሳ መረጃም መሰረት አድርጌ ነበር ስተነትን የነበረው። ለምሳሌ አንድ ቪዲዮ የማስረሻን ቪዲዮ ብትመለከቱ አፋብኃ ከወያኔ ጋር እየሰራ መሆኑን የሚገልጽ ቪዲዮ ታገኛላችሁ። የሆነ ቆርቆሮ ቤት ውስጥ ቁጭ ብሎ ጄኔራል ምግበይ ጎጃም አካባቢ፣ ጄኔራል እንትና ከላይ አካባቢ ገብቶ እያለ አማራ ክልል ላይ የወያኔን ጄኔራሎች አስገብቶ የብልጽግና ፕሮፓጋንዳ ሲበዛ ነበር። ለዛ አጸፋ ሰጥተናል። ሌሎችም ስንሰራቸው የነበሩ ፕሮግራሞች በመረጃ ላይ የተመሰረቱ ናቸው። ስለዚህ የማጋለጥ ስራ ነው እንጂ የተሰራው የ character assassination ግድያ ተፈጽሟል ማለት አይቻልም። እንደዚህ አይነት ነገር መቀበል የሚችል audience ም የለንም። ይሄ audience ኡን እንደ መናቅ የሚቆጠር ነው። እስክንድር ነጋ ያላደረገውን፣ ማስረሻ ያላደረገውን፣ ሌሎች አርበኞች ያላደረጉትን እንኳን እነሱን ይቅርና አብይ አህመድ ያላደረገውን መረጃ ይዤ መጥቼ ወደ እናንተ ባደርስ አትቀበሉኝም። ራሴን አስንቄ ነው የምመለሰው። ስለዚህ አሁን ላይ የስብዕና ግድያ የሚለው ነገር ልክ አይደለም። ሌላ አንድነትን ለሚፈልጉ ኃይሎች አፋሕድ በሩ ክፍት ነው፣ ያለምንም ቅድመ ሁኔታ በሩን ከፍቶታል ብሏል። ይሄ ማለት ምን ማለት ነው? አንድ አንሆንም፣ አንፈልግም፣ አፋብኃ ይምጣና እኛ ውስጥ ይግባ፣ አፋሕድ ይሁን የሚል ጥሪ እንደማድረግ የሚቆጠር ነው። ይሄ አንድ አንሆንም፣ አንፈልግም እንደማለት ነው። በእኔ እምነት አፋብኃ ሁሉን ነገር የቤት ስራውን ቢጨርስ አፋሕድ አንድ ሳምንት exist አድርጎ አይቆይም። አንድ ሳምንት ድርጅት ነኝ እያለ ይፎክራል እንጂ ድርጅት ለመባል የሚያስችል ነገር የለውም። እና ራሱን እንደ ሙሉ ቆጥሮ ለሌሎቹ ጥሪ ማድረጉ በጣም አሳፋሪ ነው። አንድ አልሆንም እንደማለት አድርጌ ነው የተረጎምኩት። ሌላ ወደ እስክንድር ነጋ ንግግር ስንሸጋገር እስክንድር ነጋ ስለ ትህትና የሰበከበት ነበር። ስለ ትህትና አስፈላጊነት ካፍትፍቱ ፊቱ የሚለውን አባባል መነሻ በማድረግ ስለ ትህትና የሰበከበት ነው እና በሚገርም ትህትና የተሞላም ትምክትም የታየበት ነበረ። እስክንድር ነጋ በጣም ልስልስ ባለ አንደበት ግን ደግሞ ተገቢነት የሌለው የትምክት መልእክት ሲያስተላልፍ ነበር። ለምሳሌ ያህል ለባከነው ጊዜ፣ እስካሁን ድረስ ለባከነው ጊዜ አፋሕድ አጠፋም አላጠፋም ይቅርታ እንጠይቃለን ብሎ ነበር። ግን ደግሞ ተጨማሪ ጊዜ እናባክናለን የሚል መልእክት ማስተላለፉን ትረዳላችሁ። አንድ ሁለት ቦታ ላይ ስታነቡ መጀመሪያ ይቅርታ እንጠይቃለን ለባከነው ጊዜ ካለ በኋላ እንደገና ግን ጊዜ ለማባከን ዝግጁ መሆናቸውን ሲናገር ትሰሙታላችሁ። ለምሳሌ ያህል ህዝባችን ነገ ጠዋት የሚመጣ ነገር አለ ብሎ በተጋነነ ጉጉት ባይጠብቅ እመርጣለሁ ብሏል። ህዝባችን ነገ ጠዋት የሚመጣ ነገር አለ ብሎ በተጋነነ ጉጉት ባይጠብቅ እመርጣለሁ ብሏል። ህዝባችን ነገ ይመጣል ብሎ የሚጠብቀው ምንድን ነው? የሚጠብቀው የፋኖ አንድነት ነው። ነገ ፋኖ ቤተ መንግስት ይገባል ብሎ የሚጠብቅ ህዝብ የለም። የፋኖ አንድነት ነው የሚጠብቀው። እንደ ፋኖ አንዱ ነው ከሌሎች ኃይሎች ጋር አብረው እንዲሰሩ ነው የሚጠብቀው። ከዚህ ያለፈ በአጭር ጊዜ ውስጥ የሚጠብቀው ነገር ባይኖርም እስክንድር ነጋ ግን ይህንንም አትጠብቁ፣ የተጋነነ ግምት አይኖራችሁ። ለምን ብላችሁ ስትጠይቁ አሁንም ባደረግናቸው ውይይት እኔን ሰብሳቢ ለማድረግ አልተዘጋጁም። እኔን ሊቀመንበራቸው ሰብሳቢያቸው ለማድረግ እና አፋሕድ ውስጥ መጥተው ለመግባት ስላልተዘጋጁ፣ ስለዚህ የሚፈጠር አንድነት ውህደት አይኖርም እና ተጨማሪ ጊዜ እናባክናለን። ተዘዋዋሪ ሲገለጽም አንድ አንሆንም የሚል መልእክት ነው ያስተላለፈው። አንድ ባንሆንም አማራን ግን በየጥሻው ለ50 ዓመት በነፃነት ማረድ ለአንዴና ለመጨረሻ ጊዜ አክትሟል ብሏል። አንድ ሆንም አልሆንም፣ ፋኖ አንድ ሆነም አልሆነም፣ አማራን በየጥሻው ባለፉት 50 ዓመታት ሲደረግ እንደነበረው ሁሉ በነፃነት ማረድ ለአንዴና ለመጨረሻ ጊዜ አክትሟል የሚል መልእክት አስተላልፏል። እኔ በዚህ ጉዳይ ላይ እስክንድር ምን አይነት መልእክት ለማስተላለፍ እንደፈለገ አልገባኝም። ፋኖ ወደ አንድነት መጥቶ አሸናፊ ኃይል ሆኖ መንቀሳቀስ ካልጀመረ እንኳን አማራን ከመታረድ ከመገደል ሊታደግ ቀርቶ ራሱም ህብረተሰቡን ሲያሰቃይ እናየው ይሆናል። እስካሁንም በአንዳንድ ቦታዎች ላይ እኮ ሲከሰት ነበር፣ ሲታይ ነበር። ዓላማ ካጣ ወደ ተራ ሽፍትነት የሚቀየር ከሆነ እንኳን አይደለም አማራውን ከመታረድ ሊከላከል ቀርቶ አማራውን ሲያሰቃይ ሲበድል ይታያል። ይሄ ደግሞ የታወቀ ጉዳይ ነው። በትግል ውስጥ እያንዳንዱ ታጋይ፣ እያንዳንዱ ድርጅት በስነ ምግባር እየታነጸ ዓላማ እንዲሸከም እየተደረገ ካልተመራ የወጣበትን ዓላማ ሲበላው ይታያል እና ከእስክንድር በጣም በትህትና በተሞላ ንግግር የተናገረውን ነገር ስታስቡት የተጋነነ ነገር አትጠብቁ፣ በጣም ትሁት በሆነ አንደበት አንድ አንሆንም የሚል መልእክት ነው ያስተላለፈው። ለምንድን ነው አንድ የማትሆኑት ብለህ ስትጠይቅ ደግሞ እኔን ሰብሳቢ ለማድረግ ፈቃደኛ አይደሉም። አፋሕድ ውስጥ መጥተው ለመግባት እና በአፋሕድ ውስጥ ለመደራጀት ዝግጁ አይደለም የሚል መልእክት ነው ያስተላለፈው። እኔ አስከፍቶኛል። የእስክንድርንም የማስረሻንም ንግግር ስሰማ አስከፍቶኛል። እነዚህ ሰዎች ካምናው የወሰዱት lesson አለመኖሩን ተረድቻለሁ። እስክንድር አካሄድ የሚያውቅ በመሆኑ፣ በ polite በሆነ መልኩ መልእክቱን ማስተላለፍ የሚችል በመሆኑ የተነሳ ላለፉት ጊዜያት አጠፋንም አላጠፋንም ቢያንስ ይቅርታ ከመጠየቅ በፊት ራሱ አጥፍቻለሁ አላጠፋውም የሚለውን ነገር እሱ ላይ መግባባት ላይ መድረስ ያስፈልጋል። ካላጠፋ ይቅርታ መጠየቅ አይገባም፣ አይገባም። ግን እስክንድር አካሄዱ እንደዛ ነው፣ እንደዛ ነው። ሌላ ጥፋት እየደገሰ ላለፉት ጊዜያት አጠፋሁም አላጠፋሁም ይቅርታ ጠይቃለሁ ይላቸዋል። ትሁት መሆን ማለት እኮ ትርጉሙ ምንድን ነው? ትሁት መሆን ራስን ዝቅ ማድረግ ነው። አንተ ቅደም ማለት ነው። የህዝብ ጉዳይ ከፊት ይሆን ማለት ነው አይደለም? ትህትና ይሄ ነው። ከዛ ውጭ ቃላት እያሳመሩ ምናምን መጠበብ ይሄ ትህትና መስሎ ከሆነ ይህንን አብይ አህመድ አንደበትም ላይ ታገኘዋለህ። አብይ አህመድ አንደበትም ላይ ታገኘዋለህ። ኢትዮጵያ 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 እያለ በማወደስ ፍቅር መግለጽ የሚቻል ከሆነ አብይ አህመድም የሰባተኛ ክፍል የሚመስል ግጥም ግን ለኢትዮጵያ ፍቅሩን የሚገልጽበት ግጥም ሲያጋራን ነበር፣ ሲያጋራን ነበር። በተግባር ግን ኢትዮጵያን እንደ አብይ አህመድ የሚጠላት የለም። ኢትዮጵያን እንደ አብይ አህመድ ያወደማት የለም። ስለዚህ እስክንድር ነጋም የምር ትሁት ከሆነ ያን ትህትናውን መግለጽ ያለበት እናንተ ቅደሙ ብሎ አዲሱን ትውልድ ወደፊት ወደፊት በማድረግ ነው። የፋኖን ዓላማ፣ የአማራ ሕዝብ ዓላማ ተረድቶ ያንን በማስቀደም ነው፣ በማስቀደም ነው። ከዛ ውጭ ግን ከኔ ውጭ ሊቀመንበር የሚፈጠር ከሆነ አማራ ትግል ጥንቅር ይበል የሚል ተግባር እየፈጸምክ ሚዲያ ላይ ስትመጣ ቅዱስ ቅዱስ ብታወራ የሚሸወድ ትውልድ የለም፣ የሚሸወድ ትውልድ የለም። ሌላ ስለ አፋሕድ አመቱን ሙሉ እንግዲህ ሲወራ የነበረው ነገር ብዙ ጀግኖችን እያራቀ መሆኑን ነግሮናል። ስድብ በመጥላት፣ ዘለፋን በመጥላት ያለ አግባብ አንደኛ ስድብ የለም፣ ሁለተኛ ዘለፋም አይደለም። አሁን እያደረግኩ ያለሁት የመዝለፍ ስራ አይደለም፣ ትችት ነው እያቀረብኩ ያለሁት። ህይወቱን አሳልፎ ለመስጠት በጥይት እንደሚመታ እያወቀ ወደ ትግል ሜዳ የገባ ሰው የሚዲያ ትችት የሚፈራ ከሆነ እሱ ሊያጠፋ ትግል ሊጠልፍ የገባ ነው ማለት ነው እንጂ በህዝብ ጉዳይ የሚታገል ሰው ስድብን አይፈራም። እኔ ፌስቡክ ላይ እኮ ስጽፍ ቅድም አንድ post አሳይቻችኋለሁ። ከአንዱ post ስር 1200 comment አለ። ከዛ comment መካከል አብዛኛው ስድብ ነው። አልታመምም፣ አልታመምም። አንደኛ እነዛ ነገሮች ምጽፈው ስለ አማራ ህዝብ ነው፣ ስለ ግሌ አይደለም፣ ስለ ቤተሰብ አይደለም፣ ስለ ህዝብ ነው። መጥቶ ደግሞ ቢሳደብም ዋናው ነገር የኔ ሀሳብ ትክክል ነው ብዬ ማመኔ ነው። ሀሳቤ ትክክል ነው ብዬ እስካመንኩ ድረስ የፈለገ ስድብ መጥቶ ቢመጣ ሲጀመር comment ኡንም አላነበውም፣ አላነበውም። አንዳንዶቹ ላይ አስተያየት መቀበል ስፈልግ ገብቻ ያለው ለምሳሌ ጠለስ ሚዲያ ፕሮግራም ከሰራው በኋላ ምን አይነት feeling ተሰማቸው የ audience ኡን feedback ገብቻ ያለው አለው። እዛ ጋር ግን ተገቢነት የሌለው ስድብ ቢቀመጥ I don't care፣ ምንም አይመስለኝም። እና እነ እስክንድር ግን ይችን እነሱ መተቸታቸውን፣ እነሱ ሲያጠፉ አጠፋችሁ መባላቸውን እንደ ለጦሩም ጭምር አከፋፍለው ብዙዎችን እያራቀብን ነው በማለት ሲናገሩ ነበር። ግን ስለ አፋሕድ ዓመቱን ሙሉ ከተናገርነው ካወራነው ስህተቱ ነው የተገኘው የቱ ነው? ድርድሩ ነው ስህተት የሆነው? እንደገና እነዛን የድምፅ ቅጂዎች እያመጣን እንተንትናቸው እንዲህ እንደገና የማስታወስ ስራ እንስራ። ስለ ድርድር ስትደራደሩ ነበር። ያንን አጋልጠናል። እኛ ብቻ ሳይሆን ብልጽግናም አጋልጦባችኋል። እነ አብዱ ሁሴን እነ ሹም አብደታ ሲያጋልጡ ነበር። አሹልከው እየወጡ እናንተን ውጭ ሀገር ይዘን ሂደን እነሱ ጋር ከምናንዘፋዝፍ ለምንድን ነው የድምፅ ቅጂውን አውጥተን ከህዝብ ልብ አውጥተን ማንጥላቸው በማለት የድምፅ ቅጂዎችን ሲያወጡ ነበር። So ስለ ድርድር ያወራነው ነገር ልክ ነበር። ጸረ ጎጃም፣ ጸረ ወሎ ስብከት ስታቀነቅኑ ነበር። ይሄ የድምፅ ቅጂ ላቀርብበት አልችልም፣ ግን የምትመሩት ፋኖ ፍርዱን ይስጥ፣ ፍርዱን ይስጥ። የምትመሩት ፋኖ ምን ስታወሩት እንደነበረ እሱ ይፈርዳል። አሁን ይህንን ፕሮግራም የሚያው ከሆነ አሳየ ደርቢ የሚናገረው ነገር እውነት መሆኑን ይረዳል። ጎጃም መጥቶ ሊወረ ነው እያላችሁ ስቀሰቅሱ እንደነበረ አሳምሮ ያውቃል፣ ሰምቷችኋል። ያም መረጃ ለእኛ ደርሶናል። ወሎ መጥቶ ሊወራችሁ ነው እያላችሁ ጎንዮሽ ትግል ለኩሳችሁ ጊዜያችሁን ስታባክኑ ነበር። ከሹማ አብደታ ሸዋ አካባቢ ከሚንቀሳቀሰው ከሹማ አብደታ ከነ ተመስገን ጥሩነህ በላይ እኮ አፋጎጋ ስትታገል ነበር። ዘመነ ካሴ ነበር አይደለ? ስልክ ተጠልፎ በወጣ ቁጥር ዘመነ እንደዚህ ሆነ፣ ህዝቡ ፊቱን ነሳው፣ እንደዚህ ያደረገው ምናምን ከሰሩ ምናሉ።
ተባረሩ የሚል ወሬ ስተዋራ ነበር ሲወጣ የነበረው እና ይሄም ስህተት አልነበረም። እጅ መስጠቱ ነው ስም ማጥፋት የነበረው። እነ ጸዳሉ እነ ቆራጡ ምናምን እያላችሁ ስትኮፈሱባቸው የነበሩ የክፍለ ጦር መሪዎች እጅ መስጠታቸው ሀቅ ነው። ሌላስ ኖችን ማስበላቱ ነው። Character assassination የሚባለው ስንት ጀግና አስበላችሁ? እነ ግርማ ፈሌን ጨምሮ ስንት ጀግና አስበላችሁ? አርበኛ አሰግድ እኮ ይኸው ከተሰወረ ስንት ጊዜው ነው። አርበኛ አሰግድ ለዚህ ደረጃ የደረሰው በማን ነው? እስክንድር ነጋ በአንተ መሪነት በመከታው አስተባባሪነት አይደል እንዴ? አርበኛ አሰግድ ቤቱ ድረስ ሄዳችሁ በቪዲዮ እየቀረጻችሁ ተመልከቱ፣ ሽንት ቤቱን የሚተኛበትን ፍራሽ ተመልከቱ፣ ይሄ ነው ታጋይ ማለት እያላችሁ የተከበረውን የአማራ ብሔርተኝነት ደራሲ አርበኛ በዛ ደረጃ አንኮታኩታችሁ ቤቱን ሸኔ የገባ ነው የሚመስለው። ያችን ባርች የምትባል ልጅ በእሷ እያስቀረጻችሁ የለቀቃችሁትን ቪዲዮ ረሳችሁት። ፋኖ ባርች አሁን እስኪ በየገጿ ላይ የምጽፈውን ተመልከቱ። በየቀኑ እኮ ቃላት ስትወረውር የምትውለው አማራው ላይ ነው። አፋጎ ጎጃም የሚል ነው፣ ሽሙጥ ነው፣ አሽሙር ነው የምታገኙት። አሁንም እናንተ ጋር የምትታገለው social media ላይ የምትታወቀው ልጃችሁ እንደዚህ አይነት ሀሳብ ነው የምታንጸባርቀውና የአማራ ጀግኖችን የሚታገሉ ጀግኖችን አመቱን ሙሉ ስትዘምቱባቸው መቆየታችሁ ብዙዎችን መረሸናችሁ የሚካድ አይደለም፣ የሚካድ አይደለም። ሌላ እስክንድር ነጋ ፋኖ አልሆነም አልሆነም አማራን እንደ በፊቱ ማረድ ቀርቷል ብሏል። ማዋረዱ ራሱ እኮ ተጀምሮ ነበር። ያው እንደምታዩት በፎቶ ጭምር ተጸጽቻለሁ የሚል እንትን አንገታቸው ላይ አድርጋችሁ የራሳችሁ ወንድሞች ላይ ልክ ከኦነግ ከሌላ ኃይል የሚጠበቅ ስራ ስትሰሩ ነበር። አማራን የማዋረድ ስራ ስትሰሩ ነበር እና እኔ እስካሁን ድረስ ከተወራው ነገር መረጃ ላይ መሰረት ያላደረገ አንድም ልትጠቅሱ አትችሉም። ግን ይህንን በመውሰድ ፈንታ፣ ሂሳችሁን በመውሰድ ፈንታ ራሳችሁን ንጹህ አድርጋችሁ character assassination ሲፈጸምብን ነበር ምናምን የሚል ዝባዝንኬ ይዛችሁ መምጣታችሁ ልክ አይደለም። እንደ አጠቃላይ ግን ለአፋብኃም ሆነ ለአፋሕድ ማስተላለፍ የምፈልገው መልእክት ስልጣን ላይ ያለው አገዛዝ መከላከያ ብቻ ያለው እንዳይመስላችሁ። ኦሮሚያ ላይ የተዘጋጀ 250 ሺህ የኦሮሚያ መከላከያ ሰራዊት አለ ተዘጋጅቶ፣ ከባድ መሳሪያ ተዘጋጅቶለት፣ ሙሉ ትጥቅ ተሟልቶለት ቁጭ ብሎ ቁጭ ብሎ እየተቀለበ ያለ 250 ሺህ የኦሮሞ መከላከያ ሰራዊት አለ። በፊት 46ቱ ዙር ያሰለጠኑትን ታስታውሳላችሁ። የሀገር ፎቶ ሲለቀቅ ነበር እኮ፣ የኦሮሚያ ልዩ ኃይል 46ኛ ዙር፣ 45ኛ፣ 44ኛ እየተባለ ሲለቀቅ ነበረ። ያ እኮ የትኛውም ዘመቻ ላይ ተሳትፎ አያውቅም። የትኛውም ዘመቻ ላይ የኦሮሚያ ሪፐብሊክን ያስከብራል ተብሎ እየተቀለበ ነው ያለው። ስለዚህ እንደዚህ አይነት ሰራዊት ባለበት ብርሃኑ ጁላ ትናንት የተናገረውን አይታችኋል። መኮንኖች ምረቃ ላይ ግብፅ እየላካችሁ እንደሆነ፣ የኤርትራ ተላላኪዎች እንደሆናችሁ በመግለጽ የእናንተ ዓላማ ይህንን ኃይል ማጥፋት ነው እያለ ሲናገር ነበር።
ደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ።
ጀነራሎቻቸው ሹመት ተሰጥቷቸዋል። ይህም በተመለከተ፣ የጀነራሎችን ሹመት በተመለከተ አንዳንድ የአማራ ሚዲያዎች 51%፣ 52%ቱ ኦሮሞ ነው፣ ሌተናል ጀነራል፣ ብርጋዴር ጀነራል፣ ሙሉ ጀነራል ማዕረግ የተሰጣቸው ኦሮሞዎች ናቸው 51% እያሉ ሲናገሩ ነበር። ቀሪዎቹስ ምንድን ነው ብሔራቸው? እባክህ ቀሪዎቹ ብሔራቸው ምንድን ነበር? እነ ዘውዱ ሰጣርጌ በእነሱ ልክ ሌላ የኦሮሞ ጄኔራል አውድሞናል እንዴ? እነ ጌትነት አዳነ፣ ኮሎኔል ጌትነት አዳነ አማራን ለማጥፋት ሌሎች የኦሮሞ ጄኔራሎች ከነሱ በላይ ሲጓዙ አይታቸዋል። እነ ኮሎኔል ጌትነትን እነ ዘውዱ ሰጣርጌን አማራ ብላችሁ ጠርታችኋቸው ነው? እዛ ጋር የተሾሙ ጄኔራሎችን በብሔር ከመከፋፈል በላይ 100% ጸረ አማራዎች ናቸው። ጸረ አማራውን ለማጥፋት የተስማሙ ናቸው። ቀጣይ ዘመቻውንም በስፋት ለመምራት ዝግጁነታቸውን የገለጹ ናቸው ተብሎ ቢተነተን ነው የሚሻለው። አብይ አህመድ የሾማቸው ጄኔራሎች በሙሉ አማራውን ለማጥፋት የተስማሙ ናቸው።
ያልተሾሙት ገፋ የተደረጉት ደግሞ ደከመን፣ ህዝብን መጨፍጨፍ በቃ ይበቃል በማለት በተለያዩ መድረክ ሲናገሩ የነበሩት ተገፍተዋል። እኒኞቹ ግን በዛው አቋማቸው ከበፊቱ በባሰ መልኩ ጥቃት ለመፈጸም ዝግጁ መሆናቸውን ስለገለጹ ለሞራል ተብሎ ሹመት ተሰጥቷቸዋል። እና ይህ እየተከሰተ ባለበት አሁንም እኔን ሊቀመንበር ካላደረግ የአማራ አንድነት አይታሰብም፣ የፋኖ አንድነት አይታሰብም የሚል ጥቃቅን ሀሳብ ተገቢነት የለውም። የመጨረሻ አማራ ጠልነት ማለት እኔ ሊቀመንበር ካልሆንኩኝ የፋኖ ትግል ጥንቅር ብሎ ይቅር ብሎ ማለት ነው። የመጨረሻ በቃ ሆዳምነት ከብአዴን የከፋ። ብአዴን እንኳን አንዱ ነው እኮ አማራን እየዋደመ ነው። ሲፈልግ የጎጃም ፕሬዚዳንት እየተቀበለ፣ ሲፈልግ ከጎንደር የመጣ ፕሬዚዳንት እየሾመ፣ አገኘሁ ተሻገርን፣ ተመስገን ጥሩነህን የፈለገውን እየተቀበለ አማራን እያወደመ ነው። እናንተ ግን ከጎጃም አትፈልጉ፣ ከጎንደር አትፈልጉ፣ ከሸዋ አትፈልጉ፣ ከወሎ አትፈልጉ። ማን ይምጣላችሁ? ማን ይምጣ? ከአምቦ ይምጣላችሁ የፋኖ መሪ፣ ሁላችሁም እንድትስማሙ ከአምቦ ይምጣ። ወይ አንድ ጊዜ የሆነ post አጋርቼ ነበር። የሆነ post አጋርቼ ነበር። አማራው እንዲግባባ፣ በተለይ ደግሞ elite ኡ እና ፋኖ ውስጥ ያለው elite ማለት ነው እንዲግባባ ከጎጃም ከጎንደር አምጥተህ ጠቅላይ ሚኒስትር እንትን ከምትለው ይልቅ ወይ ደግሞ መርጠህ አሳውቀኝ፣ 4 ኪሎ እንዲገባ የምፈልገውን ጠቅላይ ሚኒስትር መርጠህ አምጣ ተብሎ እድል ቢሰጠው፣ አይ ከኛ አካባቢ ሰው ስላላገኘን ከሌላ አካባቢ ፈልጉና ስጡን፣ ከኛ አካባቢ ሰው ቢኖርም ልንስማማ ስላልቻል እስቲ ከጅማ ፈልጋችሁ እጩ ስጡን፣ ከጅማ ከአምቦ ምናምን መልምላችሁ አምጡና ከትግራይ መልምላችሁ አምጡና አንዱን መርጠን እናሳውቃለን ብለን ማለታችን አይቀርም የሚል እውነት አጋርቼ ብዙዎች ሲንጫጩ ነበር። ግን በተግባር እየታየ ያለው ይኸው ነው፣ ይኸው ነው። ስለዚህ የአፍ ትህትናውን እንተወው፣ ከልባችን ትሁት እንሁን፣ ቅን እንሁን፣ ቅን እንሁን። ያን ጊዜ በንግግር ብቻ ሳይሆን በተግባር ትሁት ሆነን እንገኛለን። ያም ብቻ አይደለም፣ ስትከበሩ ትገኛላችሁ። እኔ ታላቁ እስክንድር ነጋ በሱ ልክ ግጥም የጻፍኩለት ሰው፣ በሱ ልክ ያወደስኩት ሰው፣ በሱ ልክ እስር ቤት በነበረ ሰዓት ላይ የዘመትኩለት ሰው እንደ እስክንድር ነጋ የጻፍኩለት ሰው የለም። ያኔ ደጀን ላይ ሲያዝ ቀንና ሌሊት በእኔ ልክ post ሲለጥፍ የነበረ፣ ያንን ዘመቻ ሲያስተባብር የነበረ፣ የጎጃም ወጣቶች ወጥተው መንገድ እንዲዘጉ ሲቀሰቅስ የነበረ አለ ብዬ ማለት አልችልም። ይህን ኮርቼ የምናገርበት ጉዳይ ነው የሆነና ኋላ ምን ይዞ መጣ? ጸረ ጎጃም የሆነ አስተሳሰብ፣ በጣም የወረደ አስተሳሰብ ይዞ ሲመጣ ደግሞ ሀሳቡን መሰረት አድርገን ተችተነዋል። በተግባር ትህትናውን ሲገልጽ ደግሞ እንደ በፊት ሁሉ ከፍ ከፍ ማድረግ እንጀምራለን። ራሱን ዝቅ ዝቅ ለማድረግ የደፈረ ማንም ዝቅ አያደርገውም፣ የበታች አያደርገውም። እና ያንን ማድረግ ሲደፍር ወደ ቀድሞ ከፍታው የሚመለስ ይሆናል። የአሁኑ ንግግር ግን እንዳልተመቸኝ መግለጽ እወዳለሁ። ወደ ቀጣዩ ርዕስ ሲሸጋገር የመስቀል በዓልን ይመለከታል። የመስቀል በዓል አከባበር ሰላምና ፍቅርን የሚሰብክ ሊሆን ይገባል፣ ብፁዕ ቅዱስ አቡነ ሳዊሮስ ይላል ኤፍቢሲ ያወጣው መረጃ። ሰምታችኋል አይደል? ብፁዕ ወቅዱስ አቡነ ሳዊሮስ የመስቀል በዓል በሰላም በዓል በመሆኑ ለበዓሉ አከባበር ሰላምና ፍቅርን የሚሰብክ ሊሆን ይገባል አሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ ወቅዱስ አቡነ ሳዊሮስ። ይኸውላችሁ ፓትርያርክ አድርጓቸዋል። ፓትርያርክ አድርገውታል ሳዊሮስን እና የጠቅላይ ቤተ ክህነት ስራ አስኪያጅ እና የመስቀል በዓል አዘጋጅ አብይ ኮሚቴ ሰብሳቢ ብፁዕ ቅዱስ አቡነ ሳዊሮስ ምን አለ? ከደህንነት ተቋማትና ከጸጥታ አካላት ጋር አብረን እየሰራን ነው ብሏል። የመስቀል በዓል በሰላም እንዲያልፍ ከደህንነት አካላት ከጸጥታ አካላት ጋር አብረን እየሰራን ነው ብሏል። ከአለባበስ ጀምሮ ከምትለብሱት ልብስ ጀምሮ ጥንቃቄ ያስፈልጋል የሚል ዛቻ አስተላልፏል። ሰሞኑን ሸኖዬ የሚል በዓል አዘጋጅተው ወሩን ሙሉ በአዲስ አበባ ሲፈነጭ የከረመው ኦህዴዳዊ አገዛዝ አሁን መስቀል ሲመጣ ሽንት ሽንት ይለዋል፣ ብርክ ብርክ ይለዋል እና በዓል እንዳያከብር ሰው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዓሉን እንዳያከብሩ ማሳደዱን አጠናክሮ ቀጥሏል። በትናንትናው ዕለትም መብራት አጥፍቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን ከየሰፈሩ እየለቀመ ሲያስር ነበር። በአዲስ አበባ አፈናው ተጠናክሮ ቀጥሏል። ሶማሌዎች ላይ target ያደረገ ዘመቻም እንደዚሁ ተጠናክሮ ቀጥሏል። አንድ ጊዜ አማራ፣ አንድ ጊዜ ትግሬን ከአዲስ አበባ ሲለቅሙ የነበሩ ጉዶች አሁን ደግሞ ዋነኛ target ኣቸው በዋናነት የሶማሌ ተወላጆችን ለቃቅመው እስር ቤት እያስገቡ ነው። ከዛ ባለፈም ከመጪው የአደባባይ በዓል ጋር ተያይዞ በአዲስ አበባ በተለያዩ ሰፈሮች ላይ የማሸበር እና ወጣቶችን የማሰር ተግባራቸውን አጠናክረው ቀጥለዋል። ከዚህ ጀርባ ቤተክርስቲያኒቱ ተባባሪ ናት እና አቡነ ሳዊሮስ ይኸው ፓትርያርክ ቦታ ላይ ሹመውታል እኮ ሹመውታል። እኔ ቢሾሙትም I don't care። ለምን አቡነ ማትያስም ቢሆኑ እኛ በምናከብራቸው እኛ በምንወዳቸው ልክ ቤተክርስቲያኒቱን ሲያከብሩ ስላላየን፣ ሲወዷት ስላላየን፣ እንደውም ቤተክርስቲያኒቱን ያኮረፏት ይመስለኛል፣ የተቀየሟት ይመስለኛል። በእሳቸው ዘመን የትግራይ ቤተ ክህነት ሲባል የኦሮሚያ ቤተ ክህነት አሁንም ውስጥ ውስጡን ሰፊ ስራ እየተሰራበት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትበታተን ይበላት እያሉ ቁጭ ያሉ ነው የሚመስለኝ አቡነ ማትያስን ስመለከት። ትናንትና በትግራይ ጦርነት ጊዜ ያን ሁሉ አፈና የዳንኤል ክብረትን አፈና ሁሉ ሰብረው ሂደው ድምፅ ሲሆኑ ሲያለቅሱ ነበር። ዛሬ አማራው ይሄ ሁሉ ዋጋ ሲከፍል ግን አንድ ቀን ሚዲያ ላይ ወጥተው መግለጫ ሲሰጡ ሀዘናቸውን ሲገልጹ አይተናናቅም። ስለዚህ እኔ ለእሳቸው ፓትርያርክነት ያን ያህል ጥብቅና መቆም አልፈልግም። ያው ግን ቀኖናው ደግሞ አይፈቅድም። ቀኖናውም እንዲጣስ ያደረጉት እነሱ ስለሆኑ ግን ምንም ማድረግ አይቻልም። በተረፈ ግን ሸኖዬ እያለ ዓመት ሙሉ ሲደነፋ የነበረው በቀጣይ ኢሬቻን በአዲስ አበባ በደማቁ ለማክበር ደፋ ቀና እያለ የሚገኘው ቁልቢ ሳይቀር ታቦት አስወጥቼ አከብራለሁ የሚሉ የገዳ አባቶችን ወደ ሚዲያ እያመጣ የሚገኘው አገዛዝ የደመራ በዓልን የመስቀል በዓልን ለማዳፈን ጥረት እያደረገ ነው። በዓል በመጣ ቁጥር አማኙን ማሸማቀቅ ምን ያደርጋል? ምን ይጠቅማል? ይህም በዓል እኮ ሊያስተባብሩ የሚገባው ጸጥታው፣ ሰላሙ እንዲከበር ማድረግ ያለባቸው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው፣ ወጣቶች ናቸው። ፖሊስ እንደ አጃቢ ተጨማሪ ሆኖ ሊመጣ ይችላል እና አቡነ ሳዊሮስ ግን እየሰሩ ያሉት ማን ጋ ነው? ደህንነት ተቋማት ጋር ነው። የአብይ አህመድ የጸጥታ ኃይሎች ጋር ነው አብረው እየሰሩ ያሉት። አብረው የሚሰሩት ደግሞ የራሳቸውን ልጆች ማስለቀም፣ በዓሉን ማደብዘዝ ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለችም፣ የለችም፣ ተሽጣለች፣ ተበልታለች። ከውስጡ ነው ባዶዋን አስቀርተዋታል። አባቶቻችንን blackmail አድርገው በተለያዩ ነገር የሆነች ነገር ሲሰሙ እነ ዳንኤል ክብረት እየደወሉ ስማ፣ እዚህ ቦታ ላይ ያለው ህንፃ አንተ መሆኑን እናውቃለን፣ ህንፃ እንዳታጣ አርፈህ ቁጭ በል እያሉ እያስፈራሩ ሽባ አድርገው አስቀምጠዋቸዋል። በእርግጥ እንደዛ አይነት ስራ የሚሰሩ አባቶች ወደ ቦታቸው ቢመለሱም ምናልባት ቤተክርስቲያን አያፈርሷትም በማለት ነው እንጂ ዝርፊያቸው ላይ እንደሚሰማሩ ጥርጥር የለውም። በተረፈ ግን ያው በዓል እንኳ የኢትዮጵያ ሕዝብ ደስ ብሎት እንዳያሳልፍ እና አቡነ ሳዊሮስ ከደህንነት ተቋማት ጋር ከጸጥታ አካላት ጋር በመቀናጀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የአደባባይ በዓል ማዳፈናቸውን አጠናክረው ቀጥለዋል። ዘንድሮም እንግዲህ ካለባበስ ጀምሮ ባንዲራ አድርገህ ምናምን የምትመጣ ወዮልህ የሚል መልእክት አስተላልፈዋል። ሌላኛው መረጃችን የጠበቆችን ጉዳይ ይመለከታል። የጠበቆችን ጉዳይ ይመለከታል። ዛሬ አንድ post አጋርቼ ነበረ። በፎቶ እንደምታዩት እንግዲህ እነዚህ ጠበቆች የኢትዮጵያ ዲያስፖራ መጠበቅ የግንዛቤ ማስጨበጫ ፕሮግራም ይላል። የሚተማመኑባቸውን ጠበቃዎች ተዋውቁ። የኢትዮጵያ ዲያስፖራ ነዎት? ስለ አዲሱ የኢትዮጵያ የሪል ስቴት ሕግ የበለጠ ለማወቅ ፍላጎት አለዎት? ራስዎን ከአጭበርባሪዎች መጠበቅ ይፈልጋሉ? በኢትዮጵያ በቅርቡ የጸደቀውና አወዛጋቢ አንቀጾች የያዘው የንብረት ማስመለስና መውረስ ሕግ አሳስቦታል የሚል ጥያቄ የሚያቀርቡ ጠበቆች የውጭ ዕድል እንደተመቻቸላቸው የሚገልጽ መረጃ ደርሶኛል። ይሄም ነገር ጥያቄ ፈጥሮብኛል። እንግዲህ ለወንድሞቻችን በነፃ አገልግሎት እየሰጡ ያሉ ጠበቆች አሉ። እነ ጠበቃ ሄኖክ አክሊሉ፣ እነ ጠበቃ ሰለሞን ገዛኝ፣ እነ ጠበቃ ቤተ ማርያም ዝራ፣ እነ ጠበቃ አዲሱ አልጋው እና የመሳሰሉ በጣም በርካታ ጠበቆች በነፃ ከዓመት እስከ ዓመት ለወንድሞቻችን ለነ ክርስቲያን ታደለ፣ ለነ ጎበዜ ሲሳይ፣ ዳዊት በጋሻው፣ ዮሐንስ ቧያለው፣ ለሌሎችም እነ መስከረም አበራ የእነሱን case እንትን ሲሉ ታዋቂ የሆኑትንም ታዋቂ ያልሆኑትንም case ሲያገላብጡ በነፃ ከዓመት እስከ ዓመት አገልግሎት የሚሰጡ ጠበቆች አሉ እና እነዛ ጠበቆች ባሉበት የአማራ ዲያስፖራ ግን ለእነዚህ የውጭ ጉዞ እያመቻቸ እንደገና ቢዝነስ የሚሰሩበትን እድል ይፈጥራል። ይሄ ጉዳይ ልክ አይደለም፣ ልክ አይደለም። እያገለግሏችሁ ያሉትንና የሚገለገሉባችሁን ጠንቅቃችሁ እወቁ። ለወንድሞቻችሁ ነፃ አገልግሎት የሚሰጡትንና ቢዝነስ የሚሰሩባችሁን ጠንቅቃችሁ እወቁ። የኛ የምትሉት ይኑራችሁ። የኛ የምትሏቸው ጠበቆች፣ የኛ የምትሏቸው አርቲስቶች ይኑራችሁ ይኑራችሁ። በተረፈ ሌላው ሲታገል በነፃ ሲያገለግል ይከርማል።
አገዛዙ ጋር ተለጥፎ ቢዝነስ ሲሰራ የከረመን እየወሰዳችሁ እድል መፍጠር ልክ አይደለም። ይህ ጉዳይ በ art ኡ ዘርፍ ለህዝብ ድምፅ የሚሆኑትን ኮንሰርት ምናምን የተለያየ ነገር እያዘጋጃችሁ ልጠሯቸው ይገባል። ይሄ ህዝብ ሲያለቅስ ድምፃቸውን አጥፍተው የዳንስ ጊዜ እስኪመጣ ድረስ ሲጠብቁ የከረሙ አርቲስቶችን እየጋበዛችሁ እንደገና እነሱን ከፍ ከፍ ለማድረግ መሞከር የሞተልሽ ቀርቶ የገደለሽ በላ እንደተባለው ነው። ጥንቃቄ አድርጉ። እነ ታዬ ቦጋለን እኮ የወሰዳችኋቸው እናንተ ናችሁ። የአማራ ልጆች ስንሳደድ ስንታሰር በነበረበት ሰዓት ላይ ሹልክ አድርጋችሁ የእናንተን ጀግና ታዬ ቦጋለን፣ እነ ታምራት ነገራን ሹልክ አድርጋችሁ የወሰዳችኋቸው እናንተ ናችሁ። ዛሬ ምን እያደረጉ ነው? ምን እያደረጉ ነው? እነ መስከረም አበራ፣ እነ ዶክተር ወንደሰን፣ ሌሎችም እስር ቤት በሚጣሉበት ሰዓት ታዬ ቦጋለን አፈፍ አድርጋችሁ አንከባክባችሁ አሜሪካ ወስዳችሁ ጸረ አማራ ትርክት ዛሬ ላይ አማራ ላይ እንደፈለገ እንዲተፋ እድሉን የፈጠራችሁላችሁ እናንተ ናችሁ። ስለዚህ በጠበቆችም ጉዳይ ከቻላችሁ እንደውም ብትረዷቸው ብታግዟቸው ደስ ይለኛል። በጣም እየለፉ ነው። በጣም እየለፉ ለእኔ case እንኳን አንድ ዓመት ሙሉ ሳመላልሳችሁ ነበር። አንድ ዓመት ሙሉ መጨረሻ ላይ ከሀገር ከወጣሁ በኋላ 9 ዓመት ፈርዶብኛል። አንድ ዓመት ሙሉ። ሌሎቹም እንደዚሁ በየጊዜው እኛ ስንፈታ ምን ስንል ቢያንስ እንገላገላለን። እነሱ ግን ከዓመት እስከ ዓመት እዛው ችሎት ላይ ሲንከራተቱ፣ እስር ቤት ለእስር ቤት ሲንከራተቱ ነው የሚውሉት። ስለዚህ ቅድሚያ መስጠት ያለባችሁ ለእነዚህ ወንድሞች ነው ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ ብዬ የዛሬ ዝግጅት እቋጫለሁ። አመሰግናለሁ።